ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ ኢንተርቴንመንት ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ እኛ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ። ያው ሰሞኑን በጣም አነጋጋሪ እየሆነ ያለው የነ አብርሽና የነ ሩታ ጉዳይ ነው። ያው በጣም ትንሽ ብዙ ሰዎች አዝነዋል። ያው comment ኣቸውን እያነበብኩ ነበርና ደስ የማይል ነገር ነው እየተላለፈ ያለውና ለምን ነገሮችን ማስተካከል እንዳልቻሉ አላቅም። እልህ ውስጥ የመግባት ይመስለኛል። ሁለቱም በተለያየ ጎራ ነገሩን እየወጠሩት ይገኛሉ ማለት ነው። ዛሬ አብርሽ መጥቶ ነገሮቹን ማስተካከል እፈልጋለሁ፣ ስለዚህ አስተካክላለሁ፣ ወደ አዲስ አበባ እመለሳለሁ እያለ ነው። ጽጌንም መሄድ አለብሽ እያለ ነው። እንግዲህ ያለውን እስቲ ሀሳቡን እንስማና እኛም ሀሳብ የምንሰጥበት ጉዳዮች ይኖራሉ ማለት ነው። እናንተም ሀሳብ አስተያየታችሁን comment ላይ ጻፉልን። ይህን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share አድርጋችሁ ሌሎች ጋር እንዲደርስ እንድታደርጉ በትህትና እጠይቃለሁ። እስቲ በቀጥታ ወደ ቪዲዮ ነው።
በአንድ ነገር ወደ እናንተ መጥቼላችኋለሁኝ። በዚህ ሳምንት ትንሽ እየተፈጠሩ ያሉ ነገሮች አሉ። ያው አይቶ እንዳላየ ሰምቶ እንዳልሰማ ለማለፍ እየሞከርኩኝ ነው። ግን አሁን ላይ ትንሽ እየተባባሰ ስለሆነ ነገሮችን ማስተካከል ስላለብን ነው ወደ እናንተ የመጣሁት ማለት ነው። እና
አዎ፣ ምክንያቱም ያው ሰምቶ እንዳልሰማ አይቶ እንዳላየ ለማለት ይከብዳል። ምክንያቱም አንተም አንዱ የጥፋቱ ላይ አንተም አንደኛው መስመር ላይ ነበርክ አብርሽ። መጀመሪያ ደብረ ዘይት ከሄድክበት ጊዜ ጀምሮ ያንን ትንሽ ስህተት ነው የሰራኸው። ከዛ ስህተት ከመመለስ ይልቅ ተመልሰ ቡታጅራ ሄደ ጽጌ እዛ ስትመጣ ከጽጌ ጋር እንደገና እሷን የተቀበልክበት መንገድ፣ እሷን ያስተናገድክበት መንገድ ደስ የማይል ነበር እና ሁለተኛ ስህተት ሰርተሃል ማለት ነው። እና ለምን እዚህ ከሩታ ጋር ተደባብራችሁ እንደሄድክ ታውቃለህ። ስለዚህ ድጋሜ እዛ ቦታ ላይ መገኘት ችግሩን እያሰፋኸው እንደሆነ ነው የሚያሳየው ማለት ነው። እና ከችግሩ ለመመለስ ፍላጎት ያለ አይመስልም እና በቃ ምን ታመጣለች ወይም ደግሞ ምን ይመጣል አይነት እያደረክ ነበረ እኔ በእኔ እይታ ማለት ነው። እና አንተ እዛ ያን ነገር ስታደርግ እዚህ ደግሞ ሩታ የምታደርጋቸው ነገሮች፣ ሩታ ደግሞ ሆይ ሆይ የሚሏት ዳኒና ሜሮን አሉ። ስለዚህ ሁለቱን ሰምታ እሷ ደግሞ ሌላ ስህተት ሰርታለች ማለት ነው። ስለዚህ ይህን ስህተት በጣም ሰፍቷል እውነት ለመናገር፣ ምክንያቱም ብዙ ሰዎች በዚህ መንገድ አልነበረም እናንተ ሲጠብቁ የነበሩት። የእናንተን ፍቅር በጣም ብዙ ሰዎች በጉጉት ሲጠብቁ ነበረ። ትጋባላችሁ ብለው ሰርጋችሁ already ያው ሰርጋችሁ በቅርብ ይሆናል ብላችሁ ስላሳወቃችሁ ሰዎች ያንን የሰርጋችሁን ቀን እየጠበቁ ነበረ። በዚህ መሀል ግን እንደዚህ ያሉ ነገሮች መፈጠራቸው ያው ብዙ ኦዲየንስን አስቆጥቷል፣ እኔ እንዳየሁት ከሆነ ማለት ነው። እና ይሄ መስተካከል መቻል አለበት። እንዴት እንደምታስተካክሉት ብቻ እናንተ ታውቁታላችሁ። የችግሩን ክብደትና ቅለቱን እኛ ከውጭ እንደምናየውና እናንተ ውስጥ ናችሁ ያያችሁበት መንገድ ስለሚለያይ ማለት ነው። ምናልባት እንደተባለው ደግሞ አንዳንድ መረጃዎች ወጥተው እንዳሉት ከሆነ እንደ prank እያደረጋችሁ እኛም prank እያደረጋችሁ ከሆነ ሁላችሁም ሩታም ዳኒም ጽጌም ያው ቡታጅራ ናቸው የሚል መረጃዎች ደግሞ ወጥተዋል። እንግዲህ እኛንም እየዋሻችሁ ከሆነ እንግዲህ ምንም ማድረግ አይቻልም። እስቲ ለማንኛውም እንስማ ሀሳቡን ማለት ነው።
በቃ እንዳላየ እንዳልሰማ ልለፋቸው በሚል ነበር እስከዛሬም የደረስኩት ማለት ነው። እና አሁን ግን አልቻልኩኝም። ወደ ቤት እሄዳለሁኝ ብዬ ነበረ ወደ አዲስ አበባ። ቤት ማንም የለም ስባል በቃ ከፍቶኛል፣ ደብሮኛል። የምሬን ስነግራችሁ።
አዎ፣ ምክንያቱም ከሄድክ በጣም ቆይተዋል። አብርሽ እንግዲህ ከሄደ በጣም ቆይተዋል። እስከ ዛሬ ያው መቼም ብቻዋን ሩታ ቤት አትጠብቀውም አይደለ? ይከብዳል አይደል? ስለዚህ በመቆየት ራሱ ትልቅ ስህተት ነው እውነት ለመናገር ማለት ነው። እና እሷ ጋር ያለውን ስህተት ብቻ ማጉላት አስፈላጊ አይደለም ማለት ነው። አንተ ነገሮችን ማስተካከል ያለብህን ማስተካከል ነበረብህ። አሁን እሷ ቤት ስለሌለች ደብሮኛል ምናምን፣ ልክ ነህ። እዛ ሄድከው ለሰርግ ነው።
ለሰርግ ፕሮግራም እንደሄድክ እናውቃለን። ግን አንደኛ ወይ አጠር አድርገህ ጊዜውን አጠር አድርገህ መሄድ ነበረብህ፣ ወይም ደግሞ ይዘሃት መሄድ ነበረብህ። በቃ ምክንያቱም ለሰርግ ነው የሄድከው፣ ይዘሃት ብትሄድ የተሻለ ነበረ ብዬ አስባለሁኝ
ማለት ነው። ለምን ግን ደግሞ ምን አስቤያለሁኝ family ዎች፣ እሷ መሄድ አለባት። ሲቀጥል እኔና ጽጌ ከዚህ በኋላ መለያየት ያለብን ይመስለኛል። አሊያም ነገሮች በጣም እየባሱና እየተበላሹ እንደሚመጡ አይነት ስሜት ነው እየተሰማኝ ያለውና ነገሮች ሰላም ማውረድ አለባቸው። ብዙ ሰዎች እየደወላችሁልኝ ነው አውቃለሁ። ግን ደግሞ አንዳንድ ሰዎች ወደን ፈልገን ያደረግነው የመሰላችሁ ሰዎች አላችሁና
ምንም ጥያቄ የለውም። አዎ ብዙዎቻችን እንደዛ ነው እየመሰለን ያለው። ምክንያቱም እኔም የተሰማኝ ስሜት እሱ ነው። ነገሮች ከጅምሩ ሲበላሹ ለማስተካከል ከመሞከር ይልቅ ነገሮችን የበለጠ ለማስፋት ያደረጋችሁት ጥረት፣ አንተም በራስ መንገድ ሩታም በራሷ መንገድ ያደረገችው ነገሮቹን ማለት ችግሮቹን የመወጠሩ ባህሪ ፈልጋችሁት ወይም ደግሞ እኛን prank እያደረጋችሁት እንደሆነ ነው እየተሰማን ያለውና አላቅም እኔ ምናልባት ብዙዎችም የሀሳቤን ይጋራሉ ብዬ አስባለሁ።
ለእናንተ ዛሬ ለሁላችሁም መልስ እንድሰጣችሁ ፈልጋለሁ።
እንፈልጋለን።
እኔ ፈልጌው ያደረኩት ነገር የለም፣ መሄድ ስለነበረብኝ ነው ወደዚህ የመጣሁት ማለት ነው። እና ይመስለኛል ሰርጋችንም ስለተቃረበ ምናምን ምናምን ነው እና የሰውም አይኑ ምናምን በዛብን።
ኧረ ተው አብርሽ፣ አይኑ ነው ብለህ ነው? እንዴት ሊሆን ይችላል? አይን እንደው ኧረ ከባድ ነው። እሱ እንኳን እኛ እንቀበለው።
አሁንም ደግሞ አይቀርም። ለምን እስከ ዛሬም ደርሰናል። ስለዚህ እችን ያለችዋን ቀን አስተካክለን ነገሮችን ያሰብነውን ፕሮግራም ያቀድነውን እቅድ ከእናንተም ጋር ከ audience ኦቻችን ጋር ከምትወዱን ከምታደንቁን ሰዎች ጋር ብዙ እቅድ አለን። አዎ።
ዋናው ነገሩን ማስተካከል ነው። ዋናው ነገሩን ማስተካከል ስለሆነ ማለት ነው፣ የሚቀድመው እሱ ስለሆነ ማለት ነው። እና በዚህ ደረጃ ሄዳችኋል፣ አስፍታችኋል። ስለ ሰርጉ ቅድሚያ የሚሰጠው ያው አሁን ያበላሻችሁትን ነገር ማስተካከሉ ያው ቅድሚያ የሚሰጠው ጉዳይ ቢሆን ጥሩ ነው ብዬ አስባለሁ። እኔ ግን audience ከእናንተ ምን ይማራል? ምክንያቱም እንደ ምሳሌ ሲመለከታችሁ የነበረ audience እናንተን ዛሬ እንዲህ ሆናችሁ ነገሮችን ከመፍታት ይልቅ ነገሮችን በዚህ ልክ መለጠጣችሁ ማለታችሁ ሌሎች የሚማሩበት ነገር ደግሞ ይኖራል አይደለ? ከዛ angle ስ እንዴት አያችሁት እናንተ? እንደ ጥያቄ ለእናንተው ብተውላችሁ ደስ ይለኛል።
በራሴ መንገድ በሌሎች ሰዎችም በኩል ለማስተካከል እሞክራለሁ። ሩታም ከቤት ወጥቻለሁ ምናምን ምናምን ብላ text አድርጋልኛለች፣ ግን አላመንኳትም። እኔ እንድመለስ አውቃ ያደረገችው ነገር ነው የሚመስለኝ እንጂ።
እሺ እንደዛ ተሰማ፣ አውቃ እንዳደረገችው ተሰማሽ እንበል። ዳኒ ከአንተ ቤት እሷን ይዟት ሲሄድ ምን ተሰማ? ከባድ ነው አይደለ ቤተሰቦች? ምክንያቱም አንድ እሷን የሚፈልግ ሰው ሄደ፣ ከቤት ይዟት ሄደ፣ በቃ አለቀ። እሱስ ለአንተ ምን ይሰማሃል? ከባድ አይደል?
ቤት ትታ እንደማትወጣ 100% እርግጠኛ ነኝ። እኔ እተማመንበታለሁ ሩታ ላይ ማለት ነው። ምናልባት ሩታ ይህን ቪዲዮ ያየሽ ከሆነ እንዲከፋሽም ካደረኩኝ በጣም sorry።
አዎ እንደዚህ አይደለም። Sorry ማለት ትክክል ነው፣ ግን እንደዚህ ቀለል አድርገህ sorry ሳይሆን አንደኛ መጀመሪያ ነገሮችን አጠር አድርገህ ይቅርታ ብለህ በትክክል አስረድተህ ወደ ነበረበት መመለስ ትችላለህ። አሁን ግን እሺ በ audience ፊት ይቅርታ ብለሃታል፣ ግን ሄደህ በአግባቡ ይቅርታ ብለህ ነገሮችን ማስተካከል ያለብህ ይመስላል።
አንዳንዴ በእልህ የምናደርጋቸው ነገሮች የአእምሮ ጸጸት ይሆንብናል እና
አዎ ብዙ ሰዎች በእልህ ብዙ ነገሮችን ያበላሻሉ እና ይሄ ትክክል ነው። በቃ አብርሽ ያልከው ነገር እልህ አስፈላጊ አይደለም። እሷም እልህ ገብታለች፣ እልህ ውስጥ ተጋብታችኋል። በቃ ያለ እንደዛ ነው ይመስለኝ። ምክንያቱም አንተም እዛ ቡታጅራ ከጽጌ ጋር ያደረካቸው ነገሮች፣ እሷም እዚህ ከነዳኒ ጋር ያደረገቻቸው ነገሮች የእልህ ነው የሚመስለው እንጂ እውነት ለመናገር አስባችሁበት አይመስለኝም እና ያ ነገር የበለጠ ነገሮቹን ከማስፋት በስተቀር ምንም የሚያመጣው ለውጥ የለውም ማለት ነው።
ጽጌን ጠርቻታለሁኝ፣ ትምጣና እኔንም ህይወቴን እያመሰቃቀለች እንዲሁም ደግሞ ኦዲየንስንም እያስከፋች ከምትኖር ብትሄድ ባይ ነኝ፣ እንደኔ ሀሳብ ማለት ነው። እና
አዎ፣ ምክንያቱም መሄድ አለባት። ሲጀመር እስካሁንም መቆየት የለባትም። መቆየት ስለ እዛ መቆየት መብቷ ነው፣ ማንም አይከለክላትም። ግን ከአንተ ጋር መቆየቱ ነው ትልቁ ችግርና የግዴታ ሂጂ ልትላትም አትችልም። ከሄደች እሰየው፣ ግን ያው እዛ ከሆነች ይገናኛሉ ማለቱ የማይቀር ጉዳይ ስለሆነ ማለት ነው። ከዛ ውጭ ግን መብት አላት እዛ የመዝናናት፣ ጊዜ ማሳለፍ። ከአንተ ጋር ግን መለያየቱ ግን አስፈላጊ ነው።
ዛሬ እንሸኛታለን።
Hi guys፣ እንዴት ናችሁ?
ቡታጅራ እንዴት ያገባታል ባካችሁ። ከበተን ያደርጋትና
ምን ነው?
እዚህ ቡታጅራ ትዳር ይዤ ነው የሚሄደው።
ትንሽ
ያው እንግዲህ ጽጌ እንደዚህ ናት። ባለፈው ከዳኒ ፍቅር ያዛት አስለቀሳት፣ አሁን ለቅቃት። ቡታጅራ ደግሞ ባል ይዤ ነው የምሄደው የምፈልገው እያለች ነው። ያው የጽጌ ነገር እንደዚህ ነው እንግዲህ ብድ ብድ።
ደብሮኛል ጽጌ።
እውነቱ ነው።
የምር።
እንዴ አንተን ከሚከፋ እኔን ደስ ይበለኝ። ለምን?
ስለሽ አሁን ወደ አዲስ አበባ መሄድ አለብሽ።
አንተን ከሚከፋ እኔ ደስ
ለምን አንዳንድ ሰዎችም እየደወሉ ብዙ ነገሮች እየተናገሩ ስለሆነ
ምንድነው? ምን ነበረ?
የምንገናኝም ምናምን አይመስለኝም ነገር።
አዎ እንግዲህ ያው ምንም ማድረግ አይቻልም። ይህንን በደንብ ማወቅ መቻል አለብሽ፣ መቀበል መቻል አለብሽ ብዬ አምናለሁ። እኔ ራሴ ይሄ ውሳኔ ትክክለኛና ትክክለኛ ውሳኔ ነው።
ጠረጠሩንም ስለሆነ እኔም ጋር ያለውን የፍቅር ህይወት እያበላሸ ስለሆነ ከዚህ በኋላ ጽጌ ባንገናኝም ዛሬም ወደ አዲስ አበባ ብትሄጂ ደስ ይለኛል።
አዎ ይሄ ነው እንግዲህ አንዳንድ ጊዜ ግንኙነታችንን የሚያበላሹ ነገር በህይወታችን ውስጥ ሲመጡ እነዛን ነገሮች ቶሎ ለማስተካከል መሞከር አስፈላጊ ነው ማለት ነው። ስለዚህ አብርሽ ከጽጌ ጋር መቆየት እሱ ነው ዋናው ነገር። አሁን እንግዲህ በአንተና በሩታ መካከል ያለውን ችግር እያሰፋው ያመጣው ማለት ነው እና እሷም ቢያንስ እንደ ጓደኛ ይሄን ነገር ተረድታ ችግሮች እንደተፈጠሩ ታውቃለች። ስለዚህ መሸሽ ነበረባት። ግን የበለጠ የምታረጋቸው የምታሳያቸው አክሽኖች እነዛ ነገሮች ራሷን ብቻ የራስ ወዳድ አይነት የራስ ወዳድነት አይነት ስሜት ነው እና የሚንጸባረቀው ይሄ በጣም ደስ አይልም እውነት ለመናገር ነው።
ናት። እኔ እንደዚህ እንዲከፋሽም አልፈልግም ጽጌ፣ በእግዚአብሔር አንቺ እንኳን አትረጅኝም።
አይ no፣ ችግር የለም። ተወኝ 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 ቆይ።
እኮ አንቺ እንኳን አትረጅኝም ወይ?
I don't know.
አዎ ልትረዳህ ይገባል፣ ልትረጂውም ይገባል። አሁን ሌሎች የሚያስቡበትን መንገድ ምናምን ባትይ ደስ ይለናል። ምክንያቱም አንቺ እንደ ሴት ብዙ ነገሮችን ትረጃለሽ እና ምክንያቱም ብዙ ነገር ታውቂያለሽ፣ እየተባለ ያለውን ነገር ስለምታውቂ ምንም ጭቅጭቅ አያስፈልግም ማለት ነው።
እኔ የማስብበት ነገር እና ሰው የሚተረጉመው ነገር የተለያየ ነው። ይህን ነገር ደግሞ በማየቴ በመስማቴ በጣም ነው የሚደብረኝ። በጣም
አዎ ምክንያቱም አንቺ የምታስቢበት መንገድ ሌላ ሊሆን ይችላል። ምክንያቱም ማንም ሰው ተመሳሳይ ነገር ሊያስብ አይችልም እና ካየው ነገር ነው የሚገምተው ማንኛውም ሰው ማለት ነው። ስለዚህ የግድ አንቺ ያሰብሽውን ነገር ሰው ሊያስብ አይችልም። የአንቺ አስተሳሰብ ግን ሌላውን የሚጎዳ ከሆነ ያ ነገር ማድረጉ ደግሞ አስፈላጊ አይደለም።
በጣም ብዙ ሰዎች comment ይጽፋሉ። በጣም ብዙ ሰዎች ብዙ ነገር ይናገራሉ። እኔ ከዚህ ሀገር ስሄድ ሰላም ይሆናል ሁሉም ነገር።
ከኔና ሩታም ጋር ያለውን ክፍተት ለማስተካከል እሞክራለሁ።
እናንተ ጋር በመሀላችሁ እኔ ከሆንኩኝ ክፍተት የፈጠርኩት በድጋሚም sorry፣ በጣም ይቅርታ አድርግልኝ እና ግን እሄዳለሁ።
በቃ ትክክለኛ ነው። በነገራችን ላይ ኦዲየንስንም ይቅርታ ብትጠይቂ ጥሩ ነበር። ምክንያቱም የችግሩ ምንጭ አንቺ ነሽ። ምክንያቱም ችግር ደርሶብኛል ብለሽ በዛ ምክንያት ገባሽ። ከዛም በኋላ ለእነሱም ችግር ሆነች ማለት ነው።
ቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ።
አዎ እውነት ነው። ይቀመጣል እንዳደራ። ማንኛውም ሰው የሰራውን ነገር ይቀመጣል፣ ለታሪክ ይቀመጣል ማለት ነው። እና
እሺ ለማንኛውም family ዎቼ በቃ እንግዳ መቀበል ባለብኝ ልክ ተቀብዬ ይህን ያደረኩት ምናልባት ይሄ ነገር ጥፋት ሆኖ መስሎ ከታያችሁ ለእናንተም በጣም ይቅርታ።
መቀበልህ አይደለም፣ እንግዳ መቀበል ባህላችን ነው። መቀበልህ ሳይሆን የተቀበልክበት መንገድ፣ ለምሳሌ የሰራችሁት ቪዲዮ ላይ class ገብታችሁ ሁለታችሁ ብቻ ያ prank እንደ prank ነገር ያደረጋችሁት እዛ ድረስ መሄድ አይጠበቅብህም ነበረ እና ያ ነገር ትክክል አይደለም። በቃ
ነገ ወደ አዲስ አበባ ተመልሼ ሁሉንም ነገር ለማስተካከል እሞክራለሁ።
እንግዲህ ቤተሰቦች እንዳያችሁት ነው። ያው አብርሽ የተጸጸተ ይመስላል። መጥቶ ነገሮችን ለማስተካከል ጥረት የሚያደርግ ይመስላል። እኛም እሱን ነው የምንፈልገው፣ ተመልሶ ችግሮቹን እንዲፈታና ወደ ነበረበት እንዲመለሱ ማለት ነው። ቤተሰቦቻችን ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እንግዲህ በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ።